ወላሂ ወላሂ ወዳጆች፣ ነገሩ ከልክ አለፈ። ነገሩ ከልክ አለፈ። Social media ን እኛ ነን የምናስከብረው። እንደነዚህ ያሉትን የጀሃነም ሙክቶች፣ ሸይጣኖች በኢትዮጵያ ባህልም በኢትዮጵያ አመለካከትም በየትኛውም እምነት የማይደገፍ ነገር ይዘው የሚሰሩ ሰዎችን ልክ ማስገባት እንችላለን። ከዚህ በፊት ሁለት ሴቶች ሲግማሙብን አንድ ላይ ተሰልፈን ያደረግነው ነገር ምን ያክል ለውጥ እንዳመጣ ታውቃላችሁ። እነዚህን ነጃሶች ደግሞ ልክ ልናስገባቸው ይገባል። Whatever የትኛውም ብሔር ይሁን፣ የትኛውም ሰው ይሁን፣ ማንም ይሁን ማንም ይሁን፣ በኢትዮጵያ ውስጥ እንዲህ ያለ አመለካከት ለማስፋፋት የሚሞክር ሰው ከሆነ ግን ቢያንስ ቢያንስ ልንገርዘው ይገባል። አመሰግናለሁ። ቪዲዮ ሳይ እኔ በጣም ብዙ ነገር ጭንቅላቴ ላይ ይመላለሳል። ታማበት ነው ወንድሜን ወይስ እንደው ሙታበት የሬሳ ማድረቂያ መርፌ ወግተውበት ነው? ጭንቅ አለኝ። እንደገና ሳያት ዘፈን ቢጤም አለው፣ እሷም ትንቀሳቀሳለች፣ ነፍስ አላት። ኧረ እባካችሁ የሀገር ያለ ወገን ያለ ይችል ያንቆ ገደላት እላለሁ። እንደገና ደግሞ ፍቅር ቢጤም አለው መሰለኝ። ሰውየው የሆነ አጎንብሶ የሚግጥ ነው የሚመስለው። ምን እያደረጉ ነው እላለሁ። ለካስ እየሳመ ነው። ኧረ ዲያ ይሄ ዝናብ ሱሪ እንደው አሳሳሙንም አላወቀበትም። ዝም ብሎ ነው እንደው የሚጃጃለው። በጨው ያገኘ በሬ ይመስል ዝም ብሎ ይግጣታል። እንዴ ምን አይነት ከሆነ አይቀር ደህና ስል አስተውያ ያለው ለካስ የሚሳመውም ወንድ ነው። ኑሮ ኧረ ቃሚያ ደርሷል። ይሄ ጀሃነም ሙክት፣ ይሄ ምግጀለፍ፣ ኧረ ይሄ ነጃሳ ጉድ አዋረደን። እንደው አፈሩን ቃም አፈሩን የምለው እኔ ልጅ አለኝ፣ የሚወጡ ልጆች አሉኝ፣ ጡር አልናገርም ብል ማንም የፍግ ማውጫ ከረምት ያዛባ የመሰለ ሁሉ ይለጋግብኝ ማለት ነው እንዴ? ምን ነው አንቺ ደግሞ የሰውነትሽ መንጋጋ ሁሉ እስኪታይ ድረስ እንዲህ የምትበላቀጩ ምን ልሁን ነው የምትይው? ምን ነው የጥርስ የመከፈት ብቻ በቂ አይደለም አለሽ? እሬ አንቺስ ባሰ። ኧረ አላህ ይገልብጥሽ። እኝክ ደግሞ ምን አለ እንደው ዘፈን ብትመርጪ፣ በምወዳቸው እንደ አይን ብሌኔ በምሳሳላቸው በጉራጌ ማህበረሰብ ሙዚቃ መተሽ ምን ልሁን ነው የምትይው? ይሄንን ለ3 ቀን፣ ለ3 ቀን፣ ለ3 ቀን አካውንቴ ቢታገድ አዲስ challenge መጥቶ ሰው ሁላ ሲግማማብን አልከረመም። እኔማ ቻልኩት ብያምጬ ቻልኩት። አይ አካውንቴ መዘጋቱ ጠቀማችሁ። ያልጋው ማጠር ነው ወይ የፍራሹ ማነስ ያልተገናኘ ነው እስከ ዛሬ ድረስ የሚል ዘፈን መጥቶ ሴቱ ሁላ እርቃኑን ሲግማማብን ሲግማማብን እንኩ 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 surprise አለኝ።
ሲጀምረኝ እንደዚህ እንደ ብርድ ብርድ አለ።
እሺ። ያንቀጠቅጣል።
አዎ።
እሺ።
ያንዘፈዝፈኛል፣ ያንዘፈዝፈኛል፣ ያንዘፈዝፈኛል። እንዲሁ እንዲሁ ጥርሴ ገጭ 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 ያደርጋል። እንደገና ቀስ ብሎ ደግሞ በዚህ ባናቴ እንትን ይህንን አንካሴውን ያመጣና እንደዚህ ይጨቀጭቀኛል፣ ይዶለዱለኛል፣ ይዶለዱለኛል። ወገቤን እዚህ ላይ ይሰበርበኛል። አዎ፣ በዚህ በሽንጤ ደግሞ እንደዚህ ይወርዳል። እንደገና ደግሞ ወደዚህኛው ሽንጤ ይዞራል። እንዲሁ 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 እንደ ኳስ እንዲሁ እንዲያዲበለበለኝ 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 ፈጨኝ ፈጨኝ ቆላኝ። ኋላ እንደገና እዚሁ አዲንም መድኃኒቱን እንስጥህ አሉ።
ያ እዚሁ
አዎ፣ አዎ፣ አያ ታከም ትሉኝ ደጋል እንዲያው ሄዲያ ማከሴ ይነቡጫል።
የቀን የሞቱ ቢያንስ እዛ ቦታ ላይ ጨፌ ይባላል 59 ሰው ይሆናል የሞቱ። እዛ ስፈልግ እሑድ ቀን በ6 ሰዓት ሄጄ ስፈልግ ልጄን አገኘሁት። እሱን ታነሳ ይቺ ህፃኗ እናቷ ሞታ እናቷ ላይ አገኘሁት።
እኛ የጠየቀን ክፍል የለም። ሜዳ ላይ መጥቶ ነው የፈሰሰው ህዝብ። ይሄ የቲም አንድ ፈቃጅ የሌለው፣ አንድ ይሄ ገበሬ፣ አዛውንት ገበሬ፣ ምንም የማያውቅ የተጨፈጨፈ፣ ስንት ዓለም የሚረዳ ገበሬ ተጨፍጭፎ ተፈናቅሎ መጥቶ እዚህ ሜዳ ላይ ፈሶ ምንም ዝናቡ ጣው ራቡ እያሰቃየው ነው።
ባልተቤቴ ተንጋቱ በ4 ሰዓት ገለውታል። እኔ የወለድኩት ጫካ ነው ብቻ።
የ9 ወር ነፍሰ ጡር ናት። የ6 ዓመት ልጅና የ3 ዓመት ልጅ በእሳት ነው ያቃጠሏቸው። በእሳት ቅዳሜ በ3 ሰዓት እንዲህ ተደርጎ እሁድ በ2 ሰዓት አመድ ጭረን አውጥተናቸዋል። እሁድ በ2 ሰዓት አመድ ጭረን አውጥተናቸዋል።
ተሳት ውስጥ የወጣ ነው። አሁንም ተሳት ውስጥ ወጥቼ ቤተሰቦቼ ወደ 20 ይሆናሉ ያለቁብኝ። አሁን እኔ አንድ ልጅና ራሴ ተርፌ ነው የመጣው። ዘመዶቼ አልቀዋል። አሁንም ቢሆን
ፊት ታረገው ልጄን እኔም ሬሳው ጋር አድሬ የልጄም ልጅ እዛው ተመታ፣ እኔም ተመትቼ ይኸው እጄ ይሄ ታፋይ አሁን በግዲ ነው የምሄደው። ታፋይ እና እጄ መቶኝ አሁን አሁን እንደ የላ ወይ ትደርሳለሁ ዘመድ ጋር ተደብልቄ መጥቻለሁ።
ቅዳሜ በሰኔ 11 ነው ችግሩ የተፈጠረው።
ኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ